ኢትዮጵያ ማለት የሰው ዘር መገኛ፣ የታሪክ ባለቤት የሆነች ሀገር ናት። ህዝቦቿ ልዩነታቸውን አጥብበው አንድነታቸውን አጉልተው በአረንጓዴ፣ ቢጫ፣ ቀይ ባንዲራ አምረውና ደምቀው ይታያሉ። ኢትዮጵያውያን ስለ ሀገራቸው ሲጠየቁ ቃላት እያጠራቸው ኢትዮጵያ ማለት ለኔ መከበሪያዬ ናት፣ ማንነቴ ናት፣ ኢትዮጵያ ማለት ለኔ ማረፊያዬ፣ መኖሪያዬ፣ እናቴም ናት በማለት ለሀገራቸው ያላቸውን ጥልቅ ፍቅርና አክብሮት ይናገራሉ። የወራቤ ዩኒቨርሲቲ የበጎ አድራጎት ክበብ አባላትም ለሀገራቸው ያላቸውን ፍቅር እንዲህ ይገልጻሉ።
ሀገር ማለት ነው ይባላል። ለእኔ ግን ኢትዮጵያ ሰው አይደለችም። ለእኔ ኢትዮጵያ ማለት ልብ ነች። አንድ ሰው ሲኖር የሰው ልጅ እኔ ሶስት ነገሮች ነው ብዬ አምናለሁ። መጀመሪያ የሰው ልጅ የሚያስብ አእምሮ፣ የሚወድ ልብና የሚንቀሳቀስ ሰውነት ያለው ነው ብዬ አምናለሁ። እዚህ ደግሞ የአእምሮ ምግብ እውቀት ነው። የልብ ምግብ ደግሞ ፍቅር ነው። የሰውነት ምግብ ደግሞ እነዚህ ለመንቀሳቀስ የምንመገባቸው ምግቦች፣ የምንጠጣቸው ነገሮች ናቸውና ስለዚህ አንድ ሰው ልብ የለም ማለት በህይወት የለም ማለት ነው። ምክንያቱም ፍቅር ከሌለው በህይወት የለም። ፍቅር የልብ ምግብ ነውና እናም ስለዚህ መተሳሰብ፣ እነዚህ አብሮነት፣ ፍቅር የምንላቸው ነገሮች ሁሉ የሰው ልጅ የፍቅር ውጤት ናቸው። ስለዚህ ኢትዮጵያ ለእኔ ልቤ ናት ነው ብዬ ማምነው።
ያው ኢትዮጵያ ሲባል በውስጣችን ብዙ የሚመጡ ነገሮች ይኖራሉ። እኔ እንደ ራሴ ማስበው ኢትዮጵያዊነት ማለት አንድ ላይ መተሳሰብ፣ መደጋገፍ፣ የአንዱን ችግር አንዱ ሰው መደገፍ ያለበት ነገር ቢደግፍ ብዬ አስባለሁ። ያው ብዙ በውስጣችን የሚመጡ ሀሳቦች አሉ፣ ዘረኝነት ምናምን። በዚህ ሰዓት ምንም የሚሰራልን ነገር የለም። ሁላችንም ተባብረን በአንድነት ይችን ጊዜ ማለፍ አለብን ብዬ አስባለሁ።
የሀገርን ዳር ድንበር በመጠበቅ የኢትዮጵያን ሉዓላዊነት ለማስከበር በዱር በገደሉ በረሃውን ተቋቁመው ለሚዋደቁት ለሀገር መከላከያ ሰራዊት አባላት ያላቸውን ፍቅርና አክብሮትም ያስረዳሉ።
መከላከያ ሰራዊት ሲባል ለእኔ ቅድም ብዬሽ ነበር፣ ልብ ብዬሽ ነበር። ኢትዮጵያ ለእኔ ልብ ናት ብዬሻለሁ። መከላከያ ሰራዊት ደግሞ ያ ልብ ስራውን የሚሰራው ደም በመርጨት ነው። ስለዚህ መከላከያ ሰራዊት ደግሞ ደም ነው። ኢትዮጵያ እንድትኖር፣ ልብ ህልውና እንዲኖራት፣ ደም እንድትረጭ የሚያደርጋት መከላከያ ሰራዊት ነው። ምክንያቱም መከላከያ ሰራዊት እንዳልሽው እነ ኮሪያ ብዙ ሀገር ዘምቷል። Even በጣም ብዙ ሀገሮች፣ በቅርቡ ሶማሌ ዳርፉር ያለ እየዘመተ ያለ መከላከያ ሰራዊትና ስለዚህ ለኢትዮጵያ ህልውና እየታገለ ያለ፣ ኢትዮጵያ እንድትኖር፣ መከላከያ ሰራዊት የለም ማለት ኢትዮጵያ የለችም እንደማለት ነውና ለእሱ ህልውና የሚታገል መከላከያ ሰራዊት ነውና ለእሱ ያለኝ ክብር እኔ እንጃ መናገር አልችልም። በቃላት መናገር አልችልም። በተግባር መግለጽ ነው የምፈልገው።
እኔ በጣም ኩራት ነው የሚሰማኝ። ያው በአብሮነት በመደጋገፍ ይቺን ሀገር በነጻነት ተደጋግፈን እርስ በእርስ ማለፍ አለብን እችን ጊዜ። እና ኢትዮጵያዊ በመሆኔ በጣም ነው የምኮራው። እና ባለኝ አቅም ባለኝ ችሎታ በበኩሌ የበጎ አድራጎት አባል እንደመሆኔ መጠን ባለኝ በምችለው አቅም ኢትዮጵያን ልደግፋትም ላገዛትም እችላለሁ። እኔ እጅግ በጣም ትልቅ አክብሮት ነው ያለኝ ለመከላከያ ሰራዊታችን። ያው እኛ በእነሱ ቦታ ብንሆን ነበር ሁሉም ነገር የሚገባን። እኛ ያለነው በእነሱ ነው። እነሱ ጭቃውን፣ ሀሩሩን፣ ፀሐዩን ሳይሉ እኛ ኢትዮጵያ ሰላም ሆነን እንድንኖር ብዙ ነገር አድርገውልናል። እና እኛ ያለንን እቺን ትንሽ ነገር አንድ ብርም ያለንን ነገር ብንደግፍ ዞሮ ዞሮ ሰላሙ ነጻነቱ ለኛ ነው። እኛ አሁን እንደ charity መሰረት ብዙ ነገር ለማድረግ ሞክረናል፣ ግን ያው አልተቻለም። ያ በኩላችንን ደም በመለገስም አልባሳትን ብቻ የሴቶች ጽዳት መጠበቂያ ብዙ ነገሮችን እየደገፍን ያለ ነው። እና ከዚህ በላይ ደግሞ ለነሱ መደረግ አለበት። ምክንያቱም እኛ ያለነው በእነሱ ነው። ያው ላይመስለን ይችላል፣ ግን በእነሱ ነው እኛ ያለነው። እነሱ ለኛ ብለው ሳይተኙ ሳይበሉ ሳይጠጡ ብዙ ነገር ሆኖ እኛን እየደገፉ ነው ያሉት። ስለዚህ እኛ ብንደግፋቸው በነገሮች እነሱን ብናግዝ ጥሩ ነው ብዬ አስባለሁ። ትልቅ የሆነ አክብሮት ነው ለነሱ ያለን።
የወራቤ ዩኒቨርሲቲ የበጎ አድራጎት ክበብ አባላት ያላቸውን አቅም በመጠቀም ኢትዮጵያ አሁን ካለችበት ችግር እንድትወጣ የበኩላቸውን አስተዋጽኦ በማበርከት ላይ ይገኛሉ። ኢትዮጵያዊነት የመረዳዳትና የመደጋገፍ ተምሳሌት ነውና ተማሪዎቹም ከዩኒቨርሲቲው ተማሪዎች ጀምሮ እስከ ዘማች ቤተሰቦች ድረስ እርዳታ አድርገዋል።
በጎ አድራጎት እንግዲህ በዓለም ላይ እንደኔ ያለምንም መስፈርትና በራሱ መልካም የሆነ ነገር በጎ አድራጎት ነው። በበጎ አድራጎት ምክንያት ደም ልገሳ አድርገናል። እንዲሁም ደግሞ አሁን ደግሞ ተፈናቀሉ ሰዎች የልብስ ስብሰባና የተለያዩ ነገሮች እያደረግን ነው የምንገኘው። እንዲሁም ደግሞ የምግብ ዜርፎር የሚባል ነገር አለ። የስጋ የምንመገብበት ግቢ ውስጥ በሳምንት 2 ቀን ነበር። ያንን ትተን አሁን ቀይረን ያንን ለመከላከያ ሰራዊት እንዲውል አድርገናል። እንዲሁም ደግሞ በደም እጥረት ለሚሰቃዩ መከላከያ ሰራዊታችን ለእነሱም ደምና እንዲሁም ደግሞ በሰብል ምክንያት ሰብላቸው ሊዘምቱ ሀገር ለማስከበር በሄዱበት ሰዓት ላይ ሰብላቸው እዚህ ወድቆ ምንም ነገር ሳያገኙ ቤተሰቦቻቸው በረሃብ እንዳይጎዱባቸው የነሱ ሰብል የማሰባሰብ አድርገናል። ወደፊት እንግዲህ በግቢው በበጎ አድራጎትና በግቢው ተማሪ ህብረት ፕሬዚዳንት አማካኝነት የታሰበ ነገር አለ። እሱም እንግዲህ ወደፊት ሰርተን የምናሳይ ይሆናል ብዬ አምናለሁ።
ለእነዚህ ልጆች ያው ድጋፍ በማድረግ ላይ እንገኛለን። እዚህ ግቢም ያው አንዳንድ ልጆች አሉ በዚህ ሁኔታ ያሉ ልጆችና ሁላችንም ያው የራሳችንን አስተዋጽኦ እያደረግን ያለ ነው። ብዙ ድጋፍ የሚያስፈልጋቸው ልጆች አሉ። በየቦታውም እንዲሁ ለነሱ ያው የበኩላችንን አስተዋጽኦ እናደርጋለን። በመጨረሻ ማለት የምፈልገው ነገር እኛ ወጣቶች እንደመሆናችን መጠን ብዙ አቅም ያለን ሰዎች ነን እና በያለንበት ቦታ በያለንበት አካባቢ ብዙ ማድረግ የምንችላቸው ነገሮች አሉ እና ይሄን ያህል ብዙ መስዋዕትነት የሚያስከፍለን ነገር የለም። አንድም ብር ትንሽም ነገር በዚህ ሰዓት በጣም ዋጋ አላት እና ሰው የሚችለውን ሁሉ ዘር፣ ሃይማኖት ሳይል ሁሉም ተደጋግፎ ይችን ጊዜ በሰላም በፍቅር እንድናልፍ ሁላችንም እርስ በርስ መደጋገፍ ያለብን ይመስለኛል።
ሌሎች ዩኒቨርሲቲዎችም የወራቤ ዩኒቨርሲቲ የበጎ አድራጎት ክበብን እንደ ምሳሌ በመውሰድ ወጣትነታቸውን በመጠቀም ኢትዮጵያ አሁን ካለችበት ችግር በፍጥነት እንድትወጣ የበኩላቸውን አስተዋጽኦ ሊያደርጉ ይገባልም ሲሉ መልእክታቸውን አስተላልፈዋል።
ሀገር የምትገነባው የምትፈርሰውም ትምህርት ቤት ላይ ተማሪ ላይ ነው። ተማሪ ሀገር ማፍረስም መገንባትም ይችላል። እኛ ተማሪዎች ነን። እንደ ተማሪ በሚያገባና በሚመለከተን ልክ እየሰራን ለሀገራችን ሀገራችን በምትፈልግና በምናስፈልገው ጊዜ እየተገኘ ከፊት ቀድመን በመገኘት እንደዚሁ ከኛ ከወራቤ ዩኒቨርሲቲ ተማሪዎች የበጎ አድራጎትና የተማሪ ህብረት አማካኝነት የምንሰራውን ስራ ይህንን እንደኛ ፊት ወጥተው አይተው እኛን እንደ ምሳሌ አድርገው እነሱም አጠቃላይ ተማሪዎች ዩኒቨርሲቲዎች ተማሪዎች ሀገሪቱ ያለችበት ተጨባጭ ከግምት በማስገባት ይህን እንቅስቃሴ እንዲጀምሩትና ወደፊት ሀገራችን እንድና አስጠብቀን የወደፊቷን ኢትዮጵያ እንድናገኝ አሁን በተስፋ እንድንኖራት ማድረግ ማስቻል ሁሉም ነገር እጃችን ላይ ነው። ማድረግ እንችላለን። ነገ መሳል እንችላለን። ስለዚህ ነገን ኑ በአንድ እንሳል፣ ከኛ ተሞክሮ ስሩ ነው የምለው።